ይህን ምርጥ ቤተሰብ ላስተዋውቃችሁ። አቶ መንገሻ አለማየሁ ይባላሉ። ልጃቸው ደግሞ ስምረት አለማየሁ ሁለተኛ ልጃቸው ናት። አባት የቤት አባወራ፣ የልጆቹ ሰብሳቢ፣ በባህሪና በስነ ምግባር መልካም ዜጋ ሆነው እንዲያድጉ አራቂ፣ መሪ፣ አርአያ ነውና ስኬታማ አባት ካልን እኒህን ነጥቦች በመጠኑ ሊያሟላ የግድ ነው። ብቻ የዛሬ እንግዳዬ በሙያም መምህር በመሆናቸው ከአብራካቸው ካፈሯቸው ልጆች በተጨማሪ ላስተማሯቸው፣ መንገድ ለመሯቸው ታዳጊዎች ሁሉ አባት ናቸውና በሁለት ወገን ይመሰገናሉ። መልካም የሆነውን ሁሉ ለአባቶቻችን ተመኘው።
እሷ ከቤት ሁለተኛ ልጅ ነች እና ያው free ነች ስታድግም። እኛም ያው ድሮ በወላጆቻችን ባሳደጉን መንገድ አይደለም እያሳደግናቸው ያለን፣ free ሆነው እንዲያድጉ ስለነበር እሷ ያው free ስለሆነች ጎበዝ ነች። እያንዳንዷን ነገር detail ማወቅ ትፈልጋለች እና እኔ ደግሞ የምችለውን ያህል support አደርጋታለሁ። በተወሰነ ደረጃ ይህን ይመስላል።
አባቴ በጣም polite ነው። ሁሉንም ሰው ሲያገኝ እኔ እንጃ ማንንም ለማስተዋወቅ ለሱ አልፈራም። ሁሉንም ሰው ሲተዋወቅ በጣም open minded ነው እና ምንም ነገር ለመጠየቅ እሱን አልፈራም። ለዛ polite ነው በጣም ወይም ደግሞ የዋህ ነው። እሱ በደንብ ይገልጸዋል።
ከሌሎች ልጆች በለጠ እኩል ነው፣ ግን more እሷ እኔን ትመስላለች በመልክ። ከዚያ በተረፈ ሌሎች ልጆች እኩል ነው። ያው ከሌሎችም ጋር react የማደርገው በእሷ በማደርገው መጠን ነው።
I think more in common አለን ከሱ ጋር ከሌሎች። ኳስ አንድ ላይ ነው የምናየው። Movie ራሱ አስገድጄም ቢሆን የወደድኩትን movie ለማሳየት እሞክራለሁ ምናምን ነገር እና in common አለን አንድ ላይ የምናደርጋቸው ነገሮች። Maybe እሱ ትንሽ difference ሊኖር ይችላል።
እሷ የምታደርጋቸው ጥሩ ጥሩ እንቅስቃሴዎች አሉና እኔ እሷን የሚጠቅማት ከሆነ ምንም ቢሆን አደርጋለሁ። ምናልባት እሷን የማይጠቅማት ከሆነ፣ ያየችበት angle ስህተት ነው ብዬ የማስብ ከሆነ የሆነ comment አደርጋታለሁ። አይ no እንደዚህ ነው ካለችኝ just እሷ የሚጠቅማት፣ እንደገና more of ከኛ ይልቅ ልጆች በጣም active ናቸው። ነገሮችን የሚያዩበት አሁን ካለው situation አንጻር የሚያዩበት angle ጥሩ ስለሆነ አንዳንዴ maybe እኔ የኔው ስህተት ላይሆን ይችላል የኔ ብዬ ስለማስብ accept አደርጋታለሁ እና guide ለማድረግ እሞክራለሁ። ወደ ያልሆነ ነገር ከሆነ no, no, በዚህ angle እዩ ብዬ protect ለማድረግ እሞክራለሁ እና የምችለውን ያህል guide አደርጋለሁ። Academically ም አስተማሪ ነኝ። Academically ም guide አደርጋታለሁ እና በብዙ angle የምችለውን ያህል support አደርጋለሁ። አስተዳደግም ብቻ ሳይሆን እኔ ምናልባት ከእምነት ጋር አገናኝቸው ሰው ሌላው በሌላ angle ሊያዩ ይችላል እንጂ እግዚአብሔርም ሲረዳሽ ነው ልጅ አንቺ በምትፈልጊው መንገድ የሚሄደውና የኛ እንትን ብቻ ሳይሆን እነሱም በጣም በጥሩ እንትን ነው ስነ ምግባር ነው ያደጉትና ብዙ ያን ያክል በእነሱ የተቸገርኩበት እንትን አይታየኝም። Especially እሷ academically ም በጣም strong ነበረች እና ከትምህርት ቤት መጣም ደብተሯ ላይ ነው። ብዙ ጊዜ ሁሉም ከደብተራቸው አይለያዩም እና ብዙ የተቸገሩበት እንትን የለም በእነሱ።
አስተማሪ እንደመሆኑ አንጻር ያን ያህል pressure እንኳን አልነበረብንም። Like expect የምንደረገውን ያህል እናነባለን በስነ ስርዓት ምናምን ነገር። ግን እኔ ትዝ የሚለኝ most of the time እሱ ማስተርሱን እየተማረ እኛ high school ነበረንና አንድ ላይ እናጠናለን። እኔም ታናሼም እሱም ሆነን አንድ ላይ እናነባለን እና environment ኡ ይመቻል ለጥናትም። ለዛ ወደዛ more ይገፋናል እና አንድ ላይ ሆነን ሁላችንም ስለምናነብ እሱ more ደስ ይላል እንጂ እናንተ አጥኑ ብሎ እሱ ትቶን የሚሄድ ምናምን ነገር ሳይሆን አንድ ላይ ተሰብስበን ስለሆነ የምናነበው እሱ በጣም ረድቶናል።
እናታቸው በጣም ጎበዝ ነች ከኔ በላይ እውነት ለመናገር። እኔ እንዲያውም እሷ more እንትን ስለምትል እኔ passive ሆናለሁ አንዳንዴ። እሷ እዚሁ አዲስ አበባ ተወልዳ ነው ያደገችው እናታቸው፣ እኔ ክፍለ ሀገር ነውና የመጣሁኝ። በእኔ መንገድ እንዳይሄዱ ፈልጋለሁ። እኔ መሀል ላይ ገብቼ ነገር እንዳላበላሽ more treat የምታደርጋቸው እናታቸው ነች እና treat ያደረግንበት መንገድም ትክክል ነበር። የእሷ ታላቅ አዲስ አበባ ዩኒቨርሲቲ ገባች፣ graduate አደረገች። እሷም ባህር ዳር ዩኒቨርሲቲ ገባች፣ ባለፈው graduate አደረገች። የእሷ ታናሽ አሁን አምስተኛ ዓመት ነች፣ ህግ ትጨርሳለች። እና academic performance ኣቸው ከሁሉም በላይ በጣም ደስ ይለኛል። ሃይማኖትም ጎበዝ ናቸው፣ ግን ጠዋትና ማታ ቤተክርስቲያን ሄዶ እንትን የማለት tendency የላቸውም። ያው ግን በእምነታቸው strong ናቸው። እምነት አንዳንዴ ከቦታው እየሄድሽ ቦታው ላይ በመመላለስ የምታገኘው መባረክ አለ። Maybe ስራ ከያዙ በኋላ ከዚህ በኋላ ያጠነክሩታል ብዬ ገምታለሁ እንጂ ከዚህ በፊት በትምህርቱም በምኑም እያሳበቡ አይሄዱም። እሁድ እሁድ ብቻ ነው የሚሄዱትና እንግዲህ ለወደፊት እዚያ ላይ ጎበዝ ይሆናሉ ብዬ ገምታለሁ። ግን academic performance ኣቸው ከሁሉም በላይ ውስጤን በጣም እንትን ይለዋል። ከባህሪያቸውም እዚህ እስከሚደርሱ ድረስ በዚህ መልኩ ነው። እኔ አጥፍቶ የቀጣሁበት ጊዜ የለም። Actually አንዳንዴ እናገራለሁኝ። የእኔ ተፈጥሮ አንዳንዴ ከደቂቃዎች በኋላ እረሳለሁኝ። ምንም በጣም የሚያናድድ ነገርም ሰርተው ከተወሰነ ጊዜ በኋላ እረሳለሁና immediately ፊት ለፊት የሆነ ጥፋት ሲያጠፉ ልናገር እችላለሁ። እንደዚህ እሱን ሁሉ አላስታውስም። Actually ብዙ ጊዜ ያው እነሱም በትምህርት ቤት ያሳልፋሉ፣ እኔም ብዙ ጊዜ በትምህርት ቤት አሳልፌያለሁኝ። ዩኒቨርሲቲ ሁለት ሶስት ጊዜ ተምሬያለሁና ብዙ ጊዜ መጽሐፍ ላይ ነው ማተኩረውና እነሱም ንባብ ላይ ነው። ከዚያ በኋላ ደግሞ ተለያየን። አሁን ከእሷ ጋር 5 ዓመት ባህር ዳር ዩኒቨርሲቲ ነበረችና ረጅም ጊዜ ነው። በፊትም ምናልባት የቤት ስራ እንዲሰሩ እንዲያነቡ፣ ተማሪ የቤት ስራ ሰርቶ መሄድ አለበት ትምህርት ቤት፣ በዚህ አምናለሁ። እና ሲተኙ ሰርታሻል፣ ሰርታችኋል ምናምን ብዬ ሁሌ control አደርጋለሁ። እሱን ላይ ምናልባት ካልሰሩ አንዳንዴ ዝም ብሎ ደክሟቸው ይተኛሉ። ቀስቅሼ አስነስቼ የሰሩበት time አለ። እንደዚህ እንደዚህ በዚህ መልኩ ነው።
እኔም የተገረፍኩበት ሰዓት ትዝ አይለኝም። I think እንዲሁም more close የሆነው ለዛም ይመስለኛል። እኔ out of respect ነው እንጂ እሱን ፈርቻ አይደለም ብዙም ነገር ሳደርግና ስለገረፈኝ ሳይሆን ሲቆጣ obviously like ይሄ ነገር ትክክል አይደለም ብዬ መለስ ልል እችላለሁኝ እንዳይናደድብኝ ምናምን ነገር በሚለው ዙሪያ። ግን ከዛ በተረፈ ሊገርፈኝ ይችላል ምናምን ነገር ብዬ ፈርቼ ምንም ነገር አላደርግም። ምክንያቱም የሆነ extreme የሆነ ነገር ባደርግ ለምንድን ነው እንደዚህ ያደረግሽው ብሎ confront ስለሚያደርገኝ እሱን ፍርሃት ሊሆን ይችላል እንጂ ይገርፈኛል ምናምን ነገር ብዬ ፈርቼ ሳይሆን out of respect ነው። እሱ ደስ ስለማይለው እንደዚህ ማድረግ የለብኝም ብዬ እንጂ ገርፎኝ የሚያውቅበት ጊዜ የለም። አልገረፈኝም። እሷ መታኛለች። ልጆች ሆነን ነው እና የሆነ ህፃናት ሆነን እዛ ውጭ ሆነን ወይ ልጆች ተማተን ሊሆን ይችላል ወይ የሆነ ትንንሽ ጥፋቶች አጥፍተን እሷ በነጠላ ጫማ ትማታለች። እሱ የገረፈኝ ጊዜ ግን ትዝ ይለኛል።
ክፍለ ሀገር ነበርና ከዚያ እንደመጣን ልጆችን ትምህርት ቤት የማግኘት እንትን ፈታኝ ነበር እና ሩቅ ትምህርት ቤት ተመድበው ሲመጡና ሲሄዱ እንትን ነበር፣ ጉርድ ሾላ አካባቢ፣ እኛ ላምበረት ነበርና ያ ሲሄዱና ሲመጡ የነበር አንደኛ ታክሲ የለውም ያ መንገድ። እና በህይወቴ ውስጥ አንድ ትልቁ ፈታኝ እነሱን በማሳደግ የነበረው ሂደት እሱ ነው። ከዚያ በኋላ ቦታ ቀየርንና የተወሰነ ስንት ዓመት፣ አንድ ዓመት 2 ዓመት እንደተማሩ ቦታ ቀየር።
3 ዓመት 4 ዓመት።
ከዚያ በኋላ እና ፈታኝ ምለው አንዱ ልጅ በማሳደግ ደረጃ ያ ነው። ከዚያ ውጭ እውነት ለመናገር ህይወት ያለ ልጅ ለእኔ ባዶነት የሚሰማኝ ይመስለኛል። አሁን እነሱ ባይኖሩ ብዬ ሳስብ፣ አሁን graduate እያደረጉ የሆነ ስራውን አሁን ቢሄዱ ብዬ ሳስብ sense አደርጋለሁኝ እና ብዙም ያን ያህል እንደ እንትን እንደ challenge የምቆጥረው የለም እነሱ በማሳደግ። አዎ፣ ውጤት ሲያመጡ 10ኛ ክፍል straight A አመጣችና ሁሉንም subject ያኔ የተደሰቱት በጣም ከፍተኛ እንትን ነበር። Grade እኛ ድሮ በ ABC ስለሆነ አሁን 12ኛ ክፍል ቁጥር ነው። ያ ቁጥር ምንድን ነው የሚለካው የሚለው ነገር ዝም ብሎ ብዙ sense አያደርግም። እና እኔ ያ በሙሉ A ሆኖ ሳይ ያኔ ያስደሰተኝ፣ የእሷም ታናሽ አንድ B ሁለት B እንደዚህ ነው። እሷም straight ነው ብዙ ያመጣችው እና ውጤታቸውን ሳይ፣ የ10ኛ ክፍል ውጤት ሳይ የተደሰቱበት መንገድ በጣም ከፍተኛ ነበር። የእሷን straight በሙሉ A ሳይ በተለይ ውስጤ የነበረኝ ደስታ still እስካሁን ድረስ feeling አለና አንዱ እሱ ነው። ሌላው ስትመረቅ computer engineering ነው፣ እንትኑ በጣም ከባድ ነው። እኔ mathematics ነው ማስተምረውና More of ወደ mathematics ስለምታደላ ነው ወደ engineering part የመረጠችው። ፓይለት መሆን ደግሞ ትፈልግ ነበርና እንዲያውም አንዱ challenge እኔ ውስጤ እስካሁን ድረስ ፓይለት መሆን ፈልጋ አሁን ማስታወቂያ ወይ አሁን በዚህ እድሜዋ መቀጠር ትቻል አትቻል I don't know፣ ብቻ እዚያ አለመግባቷ feel ያደርገኛል። አሁን የጨረሰችው computer science engineering የመረጠችበት መንገድ ያ ነው። በ mathematics ትንሿም እሷም ደህና ናቸው እና አንዱ ከአስደሰተኝ ውጤታቸው፣ graduate ያደረጉበት መንገድ፣ ያመጡት ውጤት። ከጓደኞቼ ጋርም እንዲሁ ስናወራ እንትን እናደርገዋለን እና እኔ ምንም አይነት feeling የለኝም። ምናልባት እሱ ወንድ ልጅ ስለሌለ ነው ምናምን የሚል ሰው ሊኖር ይችላል። እኔ እውነት ለመናገር የእውነቴን ነው። ሴቶች በመሆናቸው እኔ ፈልጌ ያመጣሁት አይደለም፣ ግን በጣም በጣም ተጠቃሚ ነኝ። እዚህ መሀል ወንድ ልጅ ቢሆንና ቢረብሸኝ ብዬ ሳስብ ሴት በመሆናቸው እድለኛ ነኝ ብዬ አስባለሁኝ። አንዳንድ ወንድ ልጆች ያሏቸው ጓደኞች አሉኝ እና የሆነ አንዳንድ ያልሆነ ነገር ሲናደዱ ሳይ እነሱ ከቤት አይወጡም። Totally ከድሮ ጀምሮ አሁንም ከቤት አንድ ነገር ሱቅ ተልኮ ሱቅ መውጣት፣ ከቤት መውጣት በራሱ ለነሱ challenge ነው እና ያ ቤታቸው መውደዳቸው፣ ከቤት ስትወጭ ነው ብዙ ፈተናዎች ምናምን የሚፈጠሩና ቤት ባለመውጣታቸው ራሳቸውን ጠብቀው መኖራቸው አንድ ሴትም መሆናቸው ነው ብዬ ሁሉ ስለማስብ እና በእነሱ የደረሰብኝ ፈተና ስለሌለ ሴት በመሆናቸው በጣም እድለኛ ነኝ። ወንዱ ነው ምናልባት እኔ ትንሽ ያልሆነ ነገር ሳይ እናደዳለሁና maybe ወንድ ቢሆን የሆነ ነገር ሲያደርግ ባይ ልጣላ እችላለሁ ብዬ ስለማስብ እኔ ደስተኛ ነኝ እውነት ለመናገር።
አንዳንዴ በጣም አስቸጋሪ ነው። ምክንያቱም ያው ሁላችንም ተቀራራቢ እድሜ ስለሆነ ያለን like ታላቅ ታናሽ የሚለውን ነገር ለመለየት አንዳንዴ በጣም ያስቸግራል። ምክንያቱም ታላቅሽ ስለሆንኩኝ የሚለው ነገር እኛ ጋር አይሰራም። እኔ የፈለግኩት ነው መፈጠር ያለበት ስለምንል ሁላችንም እንደዛ ስንጋጭ በጣም በጣም ያናድዳል። ከዛ ውጪ ግን በጣም ደስ ይላል። I mean ከታናሼም ታላቄም በጣም smart ናቸውና እንዲህ አድርጊ እንደዚህ አታድርጊ ብለው የሚመክሩኝ ምክር በራሱ እኔ ላለኝ ባህሪ ዛሬ ላለሁበት ደረጃ ራሱ በጣም ትልቅ ተጽዕኖ አለውና እህቶች በመኖራቸው ለእኔ በጣም እድለኛ ነኝ እና ከምንጣላው ከምንጨቃጨቀው ነገር ውጪ everything is good። እሱ በጣም ተጽዕኖ አለው። ምክንያቱም የሆነ ነገር ከማድረጌ በፊት እኔ እህቶቼን ሳላማክር አላደርግም። የሆነ ቦታ ራሱ ከጓደኞቼ ጋር ብሄድ ከሆነና ለቤተሰብ ራሱ ባልናገር እህቶቼን እንዲህ እንዲህ ሊሄድ ነው ምን ታስባላችሁ ብዬ ነግራቸው አይሆንም ብለው እነሱ valid የሆነ argument ከነገሩኝ፣ ቤተሰብ የሚያስቀይም ከሆነ ወይም ደግሞ የሚሄድበት ቦታ ጥሩ ካልሆነ ወይ እነሱን ይዤ እሄዳለሁኝ ወይም ደግሞ እነሱ የሚያሳምኑኝ ከሆነ አላደርገውም። Every detail ደግሞ like በ life ሽ ውስጥ ሊያጋጥሙሽ የሚችሉ challenge ኦች አሉና ሁሉንም challenge ኦች ለ family አታማክሪም፣ ለ parent ኦችሽ አታማክሪም እና sibling ሲኖሩ፣ እህት ወንድም ሲኖር ለእነሱ ማማከር በጣም በጣም ትልቅ ተጽዕኖ አለው። በጣም ምክንያቱም ከጓደኛም የበለጠ ነው። እነሱ ቤተሰቦችሽ ናቸው። የሚመክሩሽ ምክር ንጹህ ነው። Like ከምንም ከምቀኝነትም ከምንም የመጣ አይደለም እና ከነሱ advice መቀበል በጣም በጣም important የሆነ ነገር ነው ለኔ።
በመጀመሪያ ያው ለእግዚአብሔር ትሰጫለች ሁሉን ነገር የሚቻለውን ያህል እና ያ በጣም ፈታኝ ጊዜ ነው። እውነት ነው። የደረሳቸው ቦታ ነው እንዲያውም እንድንልካቸውም ትልቅ እንትን የነበረው። እሷ ባህር ዳር፣ እኔ እዚያ ወንድሞቼ እህቶች አሉና የወንድሜ ልጅ የሚያስተምር አለ እዚያው። እሱ ስላለ የሚደርስባት ብዙም እንደሌለ እንትን ስላልኩኝ ባህር ዳሩ ብዙም እንትን አላለኝም። አንዱ ትልቁ እንትን ያ ነው። ደብረ ብርሃን ነው። ደብረ ብርሃን ምንም ሰው የማውቀው ሰው አልነበረም እና እንሄድ ነበር ቅርብ ስለሆነ እሷም ትመጣለች እና እሱ ስጋት አለ። እውነት ለመናገር ከዚህ ከሁለቱ ውጭ ቢሆን ኖሮ ለመላክ አይታሰብም። ከባድ ነው። ምክንያቱም ወጪው ራሱ እዚህም ብታስተምሪ ለዚያ የሚወጣው ወጪ እዚህ ያለውን ለሳይኮሎጂ ነው። የመንግስት ትምህርት ቤት መማር፣ ዩኒቨርሲቲ መማርና የግል መማር አንዳንዴ ሰው በተለያየ መልኩ ይመዝነዋል። ለዚያ ካልሆነ በስተቀር ከዚህ ከሁለቱ ቅርብ በመመደባ ከዚያ ውጭ ቢሆን ኖሮ በእርግጠኝነት አንልካቸውም ነበር። ከኔ በላይ ደግሞ እናታቸው አትልካቸውም። እኔ እንዲያውም አንዳንዴ እንዲህ አይነቱ environment challenge እንዲያደርጉ ፈልጋለሁ። እኔ አሁን ከአዲስ አበባ ውጭ እንዲመደቡ ሁሉ ፈልጋለሁ፣ ነግራቸው ነበር። ምክንያቱም ያን environment ማወቃቸው ለወደፊት ለሚገጥማቸው challenge ለነሱ ትልቅ ግብዓት ይሆናል። የህይወትም ተሞክሮ ነው፣ ጥሩ ነው። ሁሉ ነገር እዚህ ከቤተሰብ ጋር አሳልፈው ነገ ሌላ ቦታ ሲደርሱ ሌላ አዲስ environment ተፈጥሮ ሌላ እንትን ውስጥ ፈተና ይሆንባቸዋል። አሁን ግን ሌላ ህይወት ከወላጅ ወጥቶ መኖር ምን አይነት ህይወት እንደሆነ exercise አድርገው ስለሚመጡ ለነሱ በጣም አሪፍ ነው። ትልቁ አሁን አዲስ አበባ ዩኒቨርሲቲ ነበረች እና እሷ ምንም ያየችው እንትን የለም። እና አንዳንዴ ትንሽ ወጣ ስትል 2 ቀን 3 ቀን ወጦ ማደር ለእሷ ትልቅ ፈተና ነው። ለእነሱ አሁን 5 ዓመት እዚያ ነው የኖረችው። ከዚህ በኋላ ሌላ ቦታ ብትኖር ብዙም ችግር አይኖራትም፣ አይፈጠርባትም። እና ለእኛ የተወሰነ feeling ቢኖረውም ግን more advantage አለው ወጣ ብሎ መኖራቸው።
አይ፣ እናቴ ብትሆን ግን በእርግጠኝነት መጀመሪያ ባህር ዳር እንደደረሰን ከእሷ ጋር ነበር የሄድኩትና እዛ ሄደን በቃ አስቸገርኳት በጣም፣ ከቤትም ብዙም አልወጣም ነበር። እና እኔ እንደዛ አይነት ነገር ቢፈጠር እኔ እህቶቼ ነው መጀመሪያ ማማክረው። ከዛ በኋላ እናቴን ነግርና Dad መጨረሻ ላይ ነው የሚሰማው። እርግጠኛ መሆን አለብኝ በጣም፣ ምክንያቱም እሱ polite ስለሆነ ምንም ነገር ቢፈጠር እሺ ብሎ ነው የሚቀበለው። ግን መጀመሪያ እርግጠኛ መሆን አለብኝ እሱ ጋር ወስደው።
It's natural። ምክንያቱም እነሱ እድሜ ልካቸውን መቼም ከኛ ጋር አይኖሩም። በተቻለ መጠን የራሳቸውን ህይወት ለወደፊት በደንብ ደስተኛ ሆነው የሚኖሩበትን ሁኔታ እንዲፈጥሩ፣ ዝም ብሎ በጊዜያዊ ፍቅር ተታለው ያልሆነ ቦታ እንዳይሄዱ ከመምከር ውጭ ራስን ማዘጋጀት የግድ ነው የሚሆነው። እኛ በአጋጣሚ የተገናኘው ስራ ቦታ ነው። እሷም አስተማሪ ነበረች ክፍለ ሀገር። ከዚህ ሂዳ እኔም ከኮሌጅ ወጥቼ አንድ ትምህርት ቤት ተመደብንና ነው የተገናኘ ነውና እውነት ለመናገር ህይወት እንትን ትዳር ዝም ብለሽ አቅደሽ calculate አድርገሽ ምናምን የምትገቢበት አይደለም። እሷና እኔ በአጋጣሚ ነው የተገናኘ ነው። ግን አንዳንዴ ራስን ዝም ብሎ እንዲህ ነው የሚወራው፣ ያው ጥሩ ጥሩ ነው እንጂ ብሎ ሰው ሊል ይችላል እንጂ በጣም ጥሩ ህይወት ነው። እውነት ልጆች በእኛ የእኛን አይተው ነው። እኛ ቤት ውስጥ ምንም አይነት ነገር complain የለም። የሚያጋጨን ነገር ያው ዝም ብሎ አንዳንድ የሆነ ነገር ሊፈጠር ይችላል። ግን እሷና እኔ ተኮራርፈን ወራት ሳምንታት የቆየንበት፣ አንድ ቀን 2 ቀን ያደርንበት ጊዜ አይታየኝም። እኔ እናገራለሁ፣ የሚታየኝን ነገር ሁሌ እናገራለሁኝ። ከዚያ ረሳዋለሁኝ። እሷ ነች እንዲያውም አንዳንዴ ትይዛለች እና ባለፈው እኮ እንዲህ ብለኸኝ ትላለች። እኔ ግን ረስቼዋለሁ። እና ቤት ውስጥ ልጆችም የእኛን እንትን ስለሚያዩ ነው በእኛ የተቀረጹ። እኛ ጥሩ የሆነ ህይወት ነው የኖርነው እውነት ለመናገር።
እኔ አንዳንዴ fair አይደለም ብዬ ነው የማስበው። እንዲሁም እነሱን እያየን እንደነሱ አይነት ነገር መመኘት ይኖራል እና እንደዚህ አይነት ነገር ሳያጋጥምሽ ሲቀር ደግሞ like ምክንያቱም እነሱን እያየን እቤት ይመጣና ትዕግስት አለች ይላል። እሷ ከሌለች በቃ የት ናት ያለችው ብሎ እሷ ጋር ነው የሚሄደው እና ቁጭ ብለው ራሱ ካርታ እየተጫወቱ አስገቡን ስንላቸው እሺ አይሉንም እና ያላቸው relationship በጣም ነው የሚያስቀናው፣ ደስ ይላል። እና እንደዚህ አይነት ነገር አይተሽ ከዛ በኋላ ሳያጋጥምሽ ሲቀር አንዳንዴ fair አይደለም ብለሽ ታስቢያለሽ እና negative effect ም አለው ትንሽ። እናቴ ስሟ ምልተጸጋ ነው። ትዕግስት ነው የሚሏት ጓደኞቿም፣ አባቴም ትዕግስት ነው የሚሏት። የእሷ እኔ እንጃ እናት የሚለው word በራሱ ትክክለኛ definition ለእሷ ነው። She's በጣም hard working። እኛ ያለንበት ቦታ ለመድረስ ዋነኛ ሰው ማለት እሷ ናት። ምንም ነገር ሲፈጠር ለማማከር በጣም she's very simple, like በጣም spoil አድርጋ ነው ያሳደገችን። እሷ ሳይኖራት ራሱ spoil አድርጋ ነው ያሳደገችን። ምንም ነገር ይሄ ነገር ቀረብን እንዳንል አድርጋ ነው ያሳደገችን እና በጣም she's እኔ እንጃ የእሷ ይለያል ለእኔ። ሜሮን አለች፣ የኔ ታላቅ ናት። የሚመጣልኝ ጥሩ ጥሩ ነው። አሁን ግን ቤት ስገባ ይታወቀኛል ምን ያህል annoying እንደሆነች። በጣም smart ናት። Role model ሆና ነው ለእኛ ያሳደገችን ማለት ይቻላል። እሷን እያየን ያደግነው እና በጣም classy የሆነች ሰው ናት። ታናሼ ደግሞ the most caring፣ በቃ ለሁሉም ሰው ነው የምትጨነቀው። አንድ ሰው ተዋውቃ በነጋታው ስለዛ ሰው life ስትጨነቅ ከዛ ሰው እኩል ታያታለሽ እና በጣም very very caring፣ በጣም ደስ ይላሉ። የሁላችንም ደግሞ ታላቅ አለች ሀና። She has a son, like Prince ነው የምንለው ቤት ውስጥ ብቸኛ ወንድ እሱ ነው ያለው እና እሷም ደግሞ በጣም hard working ናት። በጣም የዋህ ናት። እሷም ደስ የምትል እህት ናት።
እናታቸው actually እኔ አሁን የኔ role እነሱን በማሳደግ ከእሷ ጋራ 50% አይሆንም። በጣም መኖር የምትፈልገው ለልጆቿ ነው፣ ህይወቷን የምትፈልገው። እና እንደገለጸችው ለልጆቿ ያላት care እኔ አንዳንዴ over ስለምታደርገው እኔ አሁን እሷን በባስ ትሄድ እላለሁኝ ባህር ዳር ብትሞት በባስ አትልካትም። እና መንገድ ላይ የሚፈጠረውን ምናምን መንገድ ስትሄድ ተይው፣ መንገድ ላይ አብሮ መሄድ መንገድ ላይ አታድርም፣ በአንድ ቀን ይገባል ባህር ዳር ችግር የለውም። እና በጣም ከሚገባ ህይወቷን በሙሉ መኖር የምትፈልገው ለእነሱ ነውና እንደዚያ ስለምትጨነቅ እኔ ብዙም አንዳንዴ የሚገባቸውን ማድረግ ምናምን ምናምን ነው እንጂ ቤት ገባችሁ ቤት ወጣችሁ የሚለውን ነገር ብዙም እንትን አይደለም። እሷ እያንዳንዷን እንቅስቃሴ ነው የምትከታተላቸው እና የእናቶችን role በትክክል ነው የተወጣች። እኔ ብዙ ይቀረኛል የአባትነት role ለመወጣት ከእሷ angle የእሷ እንትን over ስለሆነ። ሌሎች ትልቋ ያው እሷ እንደገለጸቻቸው ናቸው። ትልቋ እያንዳንዷን ነገር ከራሷ በላይ ነው የምታስበው። የመንግስት ስራ ተቀጥራ ትታው ወጣች አይመጥነኝም ብላ እና እያንዳንዱን ነገር በምታይበት ጎበዝ ነች። ግን አንዳንዴ ያው ከኛ ሀገር ስታንዳርድ አብሮ መሄድ ያስፈልጋል ከሀገሪቱም አቅም ምን እና የምታስብበት angle በጣም ጎበዝ ነች። Art ውስጥ ገብታ ብዙ ነገር ትሰራለች። ያው የኛ ሀገር art ብዙ አልዳበረም፣ እንደ ሙያ አልተያዘም እንጂ እዚያ ላይ ያለ ሁሉ ህይወቷ ሁሉ በዚያ involve እንዲሆን ነው የምትፈልገው። ግን በፈለገችው መጠን አልሄደም። Strict ነች ባህሪዋ ምኗ ምኗ። ትንሿ ቅድም እንዳለችው ለቤቱ ሁሉ የምታስብ እሷ ነች። እያንዳንዱ ነገር ምግብ ተሰርቷል ወይ ብላ ጠይቃ፣ ሌሎች አሁን kitchen ውስጥ ገብቶ ምናምን ብዙም፣ እሷ ግን እያንዳንዱን ነገር take care አድርጋ ነው እንትን የምትለው። እንደ ትንሽ ሳይሆን እንደ ትልቅ ትመክራለች ምናምን። ይሄ መሆን የለበትም no perfect ነች። ህግ ነው እያጠናች ያለችው እና maybe ለወደፊት እንዲያውም ከባህሪዋ ጋር ህግ ሲደርሳት በጣም ደስ አለኝ። ከባህሪዋ ጋር አብሮ መሄድ strict ነች።
ቤት ውስጥ እንዲሁም የሚፈሯት ሁሉ ይመስለኛል ታናሽ። እሷ መጣች፣ እሷ የሆነ ነገር ስትናገር በቃ እሷ እኮ ናት ተዋት ምናምን ሲባል ይናደዳለሁ።
ያው እንትን ነው እኮ መቼም የወላጅ ፍቅር የልጅ ፍቅር ምናምን እንዲሁ በምትሰሪው ነገር ነው የሚገለጸው እንጂ ወድሃለሁ ወድሻለሁ ብለሽ ልጅሽን እንትን አትይም። የሆነ ነገር ሆነች ስትባል ህይወትሽን ስታጪ ነው ፍቅሩ የሚለካውና ያው ዝም ብሎ በ verbal በሆነ እንደዚህ ምናምን ብለን ላንል እንችላለን።
Romantic stuff አይመቻቸውም። ለልጅ ይቀላል። አዎ፣ ግን እኔ እንጃ ስላለመድነው ነው መሰለኝ ትንሽ ከበድ ይላል። እኛም እንደዚሁ ስንመጣ greet ስንደራረግ፣ ስንስማቸው፣ ስናቅፋቸው ምናምን፣ ከዛ በተረፈ እወድሃለሁ፣ እወድሻለሁ።
አዎ፣ ትልቋ ታማ ነበርና 10ኛ ክፍል እያለች TB አመማትና በጣም suffer ያደረግንበት እንትን የእሷ ነው።
አንድ አመት 10ኛ ክፍል፣ 9ኛ ክፍል እያለች 9ኛ ክፍል እያለች እንደገና relapse አደረገና 10 አመት፣ 2 አመት ሙሉ ነው እንትን ያለችው።
9።
እና የእሷ ምግብ ስለማትበላ ነው፣ ምግብ ብዙ appetite የላትም እና የእሷ በጣም ከባድ ነበር። በተለይ እናቷ የከፈለችው መስዋዕትነት በጣም ከባድ ነበር። አሁን እሷ ውጭ ዩኒቨርሲቲ ቢደርሳት ኖሮ አትሄድም ነበር፣ በዚህ አቅም exist ማድረግ ስለማትችል። ግን እግዚአብሔር ብሎ እዚሁ አዲስ አበባ ተመደበችና እኛም ከስጋት ዳን። ደግነቱ 11 እና 12ኛ ክፍል ዳነች፣ normal ሆነች። ከዚያ ዩኒቨርሲቲ ብዙም አልተቸገረችም። ያ ነው። ሌላው አንዴ ትንሿን ሊሸኙ ብለው ራይድ ያዙና ደብረ ብርሃን ይሄዳሉ። ደብረ ብርሃን ደርሰው እሷን አድርሰው ሊመለሱ ነው። ደብረ ብርሃን መንገድ ተዘጋ ተባለ። ታግተናል አሉ። ያኔ ሌሊቱን እስከ 7 ሰዓት 8 ሰዓት ተመልሰው መጡና ያን እንዳንሄድ እኛም መሄድ አንችልም፣ already መንገድ ተዘግቷልና ያ ጭንቀት በጣም ከፍተኛ ነበር። ሁሉም ናቸው የሄዱት። እሱን ነው የማስታውሰው።
እኛ መጀመሪያ የተባባልነው እንዲሁም እሷን በቃ የተወሰነ ሰው መኪናው ጋር አድርሷት እንመለሳለን ነበርና በቃ ብቻዋን ከምትሄድ ለምን ሁላችንም አንሄድም ተባብሎ የሁላችንም ታላቅ የእሷ ልጅ ትንሽ እሱ 6 ዓመቱ ነበር በዛ ሰዓት። ሙሉ እህቶቼ አንድ ላይ ሆነን ነበር የሄድነው እና እቤት የቀሩት እናቴና አባቴ ብቻ ነበሩ። ከዛ ወደ ደብረ ብርሃን አካባቢ እንደደረስን ከዛው ከደብረ ብርሃን እንዳትገቡ ተብሎ የሆነ ሰዓት ላይ መንገድ ተዘጋና በቃ እንመለስ እንመለስ ተባብለን ልንመለስ ስንል ደግሞ ከዛኛውም direction ዘጉት። ከዛ መሀል ላይ ያስቀሩንና like እናቴ በቃ እየደወለች በቃ ራሷን like ልትስት ትንሽ ነው የቀራት። ምን ታድርግ እና እስከ ሌሊቱ 6 ሰዓት ተኩል ምናምን ነገር መንገድ አልከፈቱልንም። የወጣነው ደግሞ 9 ሰዓት ነበረ። በጣም ተጨነቀች። በቃ በየሁላችንም ስልክ በየተራ ትደውላለች። ግን የምንደውልለት ሰውም አልነበረም በዛ ሰዓት። እኛና የተወሰኑ መኪኖች ናቸው አንድ ላይ የተዘጋብን። ከዛ መጨረሻ ላይ ለቀውን መስመር ተከፈተ ተብሎ ተመለስን፣ እሷን ግቢ ሳናደርሳት ማለት ነው። እና ወደ ቤት ተመለስና መልሶ ራሱ እሷን ወደ ግቢ መላክ ለእሷ ጭንቀት ነበረ በጣም። ምክንያቱም ድጋሚ መንገድ ቢዘጋስ ወይም ደግሞ shortcut ም ደግሞ የለውም፣ በ plane መሄድ አትችልም ደብረ ብርሃን። እንደምንም ብላ መጨረሻ ልተረጋጋ ተብሎ ደግሞ ድጋሚ ተከፈተና ሄደችና በጣም ያስፈራ ነበር situation ኑ እዛ። ግን in a way እኔና ታናሼ ሌላ ግቢ ነው ሄደን የተማርነው እና እንደዚህ አይነት ነገር ለምደናል። Especially ደግሞ እኛ ከገባንበት ጊዜ ጀምሮ የግቢ ውስጥ ረብሻ ምናምን ነገር like ስለተለመደ እኔ ያን ያህል አልተጨነኩም ነበር። ግን አብረውን የነበሩት ታላላቆቼ በጣም ፈርተው ነበር ምናምን። ከተመለስን በኋላ ግን still was okay።
እኔ የማመሰግናቸው የእሷ እህትና ወንድሞች አሉ ውጭ፣ ኮምፒውተር ሲያስፈልጋት ላፕቶፕ በቀላሉ እነሱ ጋር affordable ስለነበር በቃ የሆነ የሚያስፈልገውን ነገር አብሮ እንደኛ ሆኖ ለማገዝ የነበራቸው ፍላጎት በጣም ከኛ ያላነሰ ነው እና እነሱን በጣም ላመሰግን እፈልጋለሁኝ።
ውጭ ያሉት ቤተሰቦቻችን በጣም ረድተውናል። ግን ግቢ ሆነን የሆነ ረብሻ ሲነሳ ምናምን ነገር የምንሄድበት ቦታ ሁላችንም ጓደኞቼም እኔም እንፈልጋለን እና ሁላችንም ተሰብስበን የምንሄደው ቲጂ ምላት አንድ ቤተሰባችን አለች እና እሷ ጋር ከጓደኞቼ ጋር ነው አንድ ላይ የምንሄደው እሷ ጋር። እና እሷ ቤተሰቦቿ አንድ ላይ ሆነው እንደ ቤተሰብ ነበር treat የሚያደርጉን። የተዋወቅኳት እዛ ሆኜ ነው እና እዛው ነው ቤተሰብ ያስተዋወቀና ግን እንደ ቤተሰብ ሆና ነው like በጣም እህቴ በያት በቃ treat ያደረገችን። ጓደኞቼን ይዤ ሲሄድ ረብሻ ኖሮ ዘመድ የሌለው ሊኖር ይችላል እዛ ግቢና እርስ በርስ አንድ ላይ ሆነን ነው ተሰብስበን የአንድ የምናውቀው ሰው ቤት የምንሄደውና እኔንም ጓደኞቼንም በጣም ነው treat ያደረገችን እና እሷ ለእኔ she has special place።
ረስቸው ነበር እኔ ራሴ ሁለተኛ እናት ሆና ነው። ድሮ ክፍለ ሀገር እያለን እህቷ ጋር አብረን ነበር የምንኖረው እና እሷ ባህር ዳር ገብታ በአጋጣሚ ታገኛታለች እና ከዚያ በኋላ 5 ዓመት ሙሉ በቃ እናት እናት ሆና ነው እንትን ያለቻትና ጎበዝ ነች። እኔ ረስቼ ነበር። መመስገን ያለባት ነች። ብዙ ያገዘን ሰው በመጀመሪያ ፈጣሪ እግዚአብሔር፣ እውነት ለመናገር ሁሉ ነገር የእግዚአብሔር ፈቃድ ነው የሚሆነው እና ዝም ብለን ያው የሚወራው የሚታየው part ስለሆነ ነው። እና ብዙ እዚህ ለመድረሳቸው ገና ከ high school ጀምሮ ዩኒቨርሲቲ ገብተው እስከ መመረቃቸው ድረስ የኛ እንትን ብቻ አይደለም፣ ጎረቤቱም ዘመዱም ሁሉም ድርሻ አለውና ሁሉንም ላመሰግን እፈልጋለሁ። የሁሉም ድርሻ አለበት።
አዎ፣ ሁሉንም የረዱን ሰዎች እንዳለ ማመስገን እፈልጋለሁ። እሺ፣ እናመሰግናለን።
አመሰግናለሁ። እኛም እናመሰግናለን። አክብራችሁ ልምዳችሁን ተሞክሯችሁን አካፍሉን ብላችሁ ስለጠራችሁን በጣም አመሰግናለሁ።